ብፁዕ አባታችን አቡነ ሳዊሮስ አርቆ አሳቢ፣ የልማት አባት፣ ትልቅ ራዕይ ያላቸው ታጋሽ አባት ናቸው።
አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ስራ አስኪያጅ በግንቦቱ ተሹመው አባታችን ከፍተኛ ማዕረግ ላይ ስላደረሰልን እግዚአብሔርን አመስግኑት። እስቲ ከፍ አድርጉ እጃችሁን፣ እጃችሁን ከፍ አድርጉት። እድለኞች ስለሆነ ሸገር እድለኛ ስለሆነ፣ ደቡብ ምዕራብ ሸዋ እድለኛ ስለሆነ እግዚአብሔርን አመስግኑት። Yeroo kana mijeessee waan nu kenneef Waaqayyo galateeffadhaa. Harka keessan ol baasaa kaa.
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ ብፁዕ አባታችን ዋርካ ናቸው፣ የሁሉ መጠለያ፣ ንፋስ የማያወዛውዛቸው። ደካማ ዛፍ ንፋስ ሲመጣ ይወዛወዛል። ብፁዕ አባታችን ግን የማይወዛወዙ ዋርካ ናቸው። የሁሉ መጠለያ፣ ዘረኝነት፣ ጎጠኝነት የማያወዛውዛቸው፣ ክፋት የማያውቁ፣ ቅድም እንደተገለጸው የድሆች አባት ናቸው። የድሆች አባት ምንም አይነት መለኪያ የላቸውም ከሰውነት ውጪ። ብፁዕ አባታችን ፊት መለኪያው ሰው እና አገልጋይ መሆን ነው። ከዚያ ውጪ ለቤተ ክርስቲያንም ለሰውም አይጠቅምም ማለት ነው እና ብፁዕ አባታችን በእውነት በእድሜ በጤና ይጠብቅልን።
በዚህ ዘመን የአየር ላይ አጋንንት የሰለጠነበት ዘመን፣ ለብፁዓን አባቶች ክብር መስጠት ያቆሙ ግለሰቦች የበረቱበት ዘመን ስለሆነ እኛ አባቶቻችንን፣ እኛ ቤተ ክርስቲያንን ብቻ መስማት እንዳለብን ነው አበክረው የነገሩን። አባቶቻችንን የሰጠን መድኃኔ ዓለም አሁንም ክብር ምስጋና ይግባው። አመስግኑት እግዚአብሔርን፣ በእውነት አመስግኑት። የምታስታውሱ ሰዎች የሆነ ዘመን ላይ ብፁዕ አባታችን አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ ሆነው፣ ብፁዕ አቡነ ዲዮስቆሮስ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው የሚገርም ስራ ሰርተዋል። 3 ዓመት ጠቅላይ ቤተ ክህነት ላይ። አሁን ደግሞ ብፁዕ አባታችን ጠቅላይ ስራ አስኪያጅ ሆኗል ብፁዕ አቡነ ሳዊሮስ። ብፁዕ አቡነ ዲዮስቆሮስ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ሆነው ታሪክ መስራት ጀምረዋል። እስቲ እልል ብላችሁ እግዚአብሔርን አመስግኑላቸው። በእውነት ይሄ ትልቅ ነውና እንግዲህ ሰይጣን በብዙ መንገድ ብዙ ሀሳቦችን አንስቶ ሊዋጋ ይችላል። ነገር ግን እውነት አርነት ታወጣችኋለች እንደተባለው በደንብ በእውነት እየሰሩ ነው። ስራው ተጀምሯል፣ እያየን ነው። ወደፊት 3 ዓመታት እንግዲህ ቅድስት ቤተ ክርስቲያናችን ከፍ ወዳለ ደረጃ እንደሚያሸጋግሩ ከዚህ በፊት ከነበረው ተመክሮ ምስክሮች ነን። እግዚአብሔር ረጅም ዕድሜ ከሙሉ ጤንነት ጋራ ለአባቶቻችን ያድልልን። ለብፁዓን አባቶቻችን እልል ብላችሁ እግዚአብሔርን አመስግኑላቸው። በመላው ዓለም ሆናችሁ በኢትዮጵያም ከኢትዮጵያም ውጪ ይህን ከምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያን እየተላለፈ ያለውን መርሃ ግብር እየተከታተላችሁ ያላችሁ የክርስቶስ ቤተሰቦች፣ እንደምታዩት ብፁዓን አበው ሊቃነ ጳጳሳት በመሃላችን ተገኝተው እየባረኩን ነው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ፣ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስ፣ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልሳ፣ ሌሎችም ብዙ ሊቃውንት ተገኝተዋል እዚህ ስፍራ ላይ። ዛሬ ደስ የሚል የበረከት ቀን ነውና በመላው ዓለም ያላችሁ ኦርቶዶክሳውያን በዚህ እያያችሁ ያላችሁ እስቲ እልል ብላችሁ እግዚአብሔርን አመስግኑ።
ስለዚህ ጥሩ አባት እግዚአብሔር ሰጥቷችኋል። እንግዲህ ቀርባችሁ መገልገል ነው። ብፁዕነታቸው የድሃ አባት ናቸው። ለሰው አዛኝ ናቸው። ርኅሩህ ናቸው። እንግዲህ መቼም ዓለሙ እንደምታውቁት ያው ማሩን አምርሮ ወተቱን አጥቁሮ መናገር ልማዱ ነው። የዓለም ጠባይ ነው። ይሄ አያስደንቅም። ነገር ግን ብፁዕነታቸው ነው ሁሉንም ችለው ታግሰው ቤተ ክርስቲያናቸውን እያዩ መልካም አገልግሎት እየሰጡ በሁሉም አቅጣጫ ስራቸውን እየሰሩ፣ እግዚአብሔር የፈቀደላቸውን ስራ እየሰሩ፣ ሌት ተቀን አለ እረፍት እየወጡ እየወረዱ ስራቸውን መንፈሳዊ አገልግሎታቸውን እያከናወኑ የሚገኙ አባት ናቸው። በእሳቸው ሀገረ ስብከት ብዙ አብያተ ክርስቲያናት ታንጸዋል፣ ተሰርተዋል። አሁንም እየተሰሩ ነው ያሉት። እንግዲህ እድል ይጠይቃል። ለሁሉም መልካም እድል አላቸው። ብፁዕነታቸው የስራ እድል አላቸው። ስለዚህ አሁንም ይህ ቦታም ደግሞ ብፁዕነታቸው ቅድም ሲነገር ከመድረኩ ሰምቻለሁ። የተለያየ መመሪያ በመስጠት ቦታው ላይ ልዩ ትኩረት ሰጥቶ ቦታው እንዲያድግ ጥረት ማድረግ፣ እንግዲህ ቦታው ያድጋል ብለን ተስፋ እናደርጋለን። ባለሙሉ ተስፋ ነን። ብፁዕነታቸው ትልቅ እድል አላቸው፣ የልማት እድል፣ ታላቅ አባት ናቸው። ስለዚህ አባታችሁን ስሙ፣ አባታችሁን ተከተሉ፣ ልጆቻችን ተከተሉ። አባት የሌለው ልጅ ምንጊዜም ክብር አይኖረውም። አባቶቻችን ማክበር ያስፈልጋል። ቃላቸውን መስማት ያስፈልጋል። የተሾሙት ለኛው ለሕዝቡ አገልግሎት ነው። አባትን መፈታተን እነሆ ቤተ ክርስቲያንን እንደ መንቀፍ ይቆጠራልና፣ ስለዚህ አባቶቻችን ሊቀ ጳጳሱ ባለበት ቤተ ክርስቲያን አለች ተብሏል። አባቶቻችን ከሌሉ ቤተ ክርስቲያን የለችም፣ ታቦቱም የለም፣ ጽላቱም የለም፣ ሜሮኑም የለም፣ ቅባ ቅዱስም የለም፣ ክህነቱም የለም፣ ቅስናውም የለም፣ ምንኩስናውም የለም፣ ሁሉም የለም። ሊቃነ ጳጳሳት ቅዱስ ሲኖዶስ አስፈላጊ ነው ለዚች ቤተ ክርስቲያን። አለበለዚያ ግን ያው አዳራሽ ነው ሁና ልትቀር የምትችለውና ስለዚህ ጠላት ደግሞ መጽሐፍ ቅዱስ እንደተናገረው እረኛውን እመታለሁ፣ መንጋዎቹ ይበተናሉ። ይህ system ነው አሁን ዓለም ይዛ እረኞች አባቶቻችንን የማሳደድ መንፈስ ተጸናውቶት ዓለሙ ያለ የሌለ ነገር እየለጠፈ እናንተን ከአባቶቻችሁ፣ አባቶቻችሁ ደግሞ ከእናንተ ለማራራቅና ለመለየት የማይደረግ ነገር የለም። ይህ የሰይጣን መንፈስ ነው። ስድብ የመንፈስ ቅዱስ አይደለም፣ የሌላ መንፈስ ነው። እና ስለዚህ ልጆቻችን ዛሬ የዋህ ሞኝ ሰው ስለሌለ ሁሉም ብልህ አስተዋይ ስለሆነ በማስተዋል ከኖርን፣ በማስተዋል ከተራመድን እምነታችን ቤተ ክርስቲያናችን አትጎዳም። አባቶቻችንንም እየባረኩን እየጸለዩልን፣ እኛ ምእመናን ደግሞ እናንተም ከአባቶቻችሁ ጎን ሆናችሁ ቤተ ክርስቲያን በቤተ ክርስቲያን ሊለማ የሚገባውን ልማት ማልማት፣ ለነገ ለትውልዱ ለምናስረክበው ነገር አሻራ ማስቀመጥ ያስፈልጋልና ብፁዕነታቸው በዚህ ዕለት በዚህ በረከት ከዚህ ዕለት ከዚህ ቦታ በረከት እንድንሳተፍ ስለጠሩን ብፁዕነታቸው ሐዋርያዊ አገልግሎታቸው የተሳካ ያደርግላቸው።
እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤተ ክርስቲያኒቱን ትልቁን የአገልግሎት ኃላፊነት የተረከቡ ብፁዓን ሊቃነ ጳጳሳት፣ ጠቅላይ ስራ አስኪያጅና የቅዱስ ሲኖዶስ ዋና ጸሐፊ በአንድነት ተገኝተው ሕዝቡን የባረኩበት የመጀመሪያው ታሪካዊ ክስተት ነውና በእውነት እጅግ በጣም ደስ ብሎኛል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ዛሬ ብፁዕነታቸው ብፁዕ አቡነ ሳዊሮስ በጣም በርካታ ጉዳዮች ትተው ነው እዚህ የተገኙት። የጻድቁ የአቡነ ኪሮስ ቃል ኪዳን ሁሉንም ነገሮች ወደ ጎን አድርጎ እዚያ ከሚያስተናግዱት ሕዝብ እዚህ የሚመጣው ሕዝብ ይበልጣልና መቅረት የለብዎትም ብለው ጻድቁ ራሳቸው አቡነ ኪሮስ ናቸው። የእናንተ ፍቅርና የአቡነ ኪሮስ ፍቅር ነው እዚህ እንዲገኙ ያደረጋቸው። ብፁዕ አቡነ ሳዊሮስ ከብፁዓን ሊቃነ ጳጳሳት ጋር እንኳን ደህና መጣችሁ በሉና አመስግኑልን። በእውነት እድለኞች ነን፣ እድለኞች ናችሁ። እንዲሁም ብፁዕ አባታችን እንደ ወርቅ በእሳት ተፈትነው በወርቀ ደሙ የዋጃትን ቤተ ክርስቲያንን ለመጠበቅ ትልቁን ኃላፊነት የጠቅላይ ቤተ ክህነት ስራ አስኪያጅነት ከተረከቡ በኋላ ለመጀመሪያ ጊዜ አቡነ ኪሮስ የቃል ኪዳኑን ታቦት ያከበሩበት እኛንም የባረኩበት ነውና እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ኩሎ ኀደግነ ወተለውናከ፣ ኩሎ ኀደግነ ወተለውናከ ወተሎናከ፣ ሁሉን ትተን ተከተልነህ።
ዋጋችን ምን ይሆን? ይህ ቃል የሚገኘው የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ላይ ይገኛል። የተናገሩት ጥያቄውን ለጌታ ያቀረቡት ቅዱሳን ሐዋርያት ናቸው። አንድ ባለጸጋ በወጣትነት ዕድሜ ያለ ወደ ክርስቶስ ወደ ጌታ ቀርቦ የዘላለም ሕይወት እንድወርስ ምን ላድርግ ብሎ ሲጠይቀው ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ እነሆ አባትና እናትን አክብር፣ አትስረቅ፣ በሐሰት አትመስክር፣ አታመንዝር፣ እግዚአብሔር አምላክህን በፍጹም ልብህ ውደድ አለው። እነዚህንማ ከሕፃንነቴ ጀምሬ ስሰራቸው ኖሬአለሁ አለው። እንግዲያውስ ፍጹም ለመሆን ከወደድክ ያለህን ሀብት ንብረት ሽጠህ ገንዘብህንም መጽውተህ ተከተለኝ አለው። እንግዲህ ልጆቻችን ገንዘብ የደም ስር ነው ይባላል። ገንዘብ ክፉ ነው። ቅዱስ ወንጌልም ለሁለት ጌቶች መገዛት አትችሉም ይላል። ይህ ሰው ብዙ ሀብት ስለነበረው ብዙ ጸጋ ስለነበረው መወሰን አቃተው። ገንዘቡ አሳሳው፣ ንብረቱ አጓጓው። በዚህ ሰዓት ጌታ የነገረውን አልፈጸመም፣ አቃተው። ክርስቶስ ሲናገር ባለጸጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ይቻላል። በእግዚአብሔር ዘንድ የማይሆን የማይቻል ነገር የለም። ሁሉንም የፈጠረ፣ ሁሉንም ወደዚህ ዓለም ያመጣ፣ ሰማዩንም የዘረጋ፣ ፍጥረታቱን ሁሉ የፈጠረ እሱ ስለሆነ ለሱ የሚሳነው ነገር የለም። በኋላ ሐዋርያት እኛ ሁሉን ትተን ተከተልነ፣ ዋጋችን ምን ይሆን አሉት። ጥያቄ አቀረቡ። በዚህ ሰዓት እናንተ በዳግም ምጽአት በ12ቱ ነገደ እስራኤል በ12 ዙፋን ተቀምጣችሁ ትፈርዳላችሁ አላቸው። የሚቀመጡበትን የሚኖሩበትን ክብራቸውን ዋጋቸውን ነገራቸው። በመቀጠልም ስለ ስሜ አባቱን እናቱን ወንድሙን እህቱን ቤቱን ንብረቱን ጉልቱን እርሻውን የተወ 100 እጥፍ ይቀበላል፣ የዘላለም ሕይወትም ይወርሳል አለ። ክብር ምስጋና ለሱ ይሁን። እንግዲህ ወደ ቅዱሳን ሕይወት ስንገባ ጻድቃን፣ ቅዱሳን፣ ሰማዕታት አባቶቻችን ግማሾቹ ከቤተ መንግስት የተወለዱ ናቸው። አንዳንዶቹ ደግሞ ከባለጸጎች የተወለዱ ናቸው። ወላጆቻቸውን ንግስናውን፣ ሀብቱን፣ ንብረቱን፣ የዓለም ምቾቱን ትተው ስለ ክርስቶስ እሱ ባስተማራቸው ቃሉ በነገራቸው ይህንን ዓለም ንቀው ዓለሙን ተጸይፈው ሕይወታቸው ከክርስቶስ ጋር እንዲኖር ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው ግርማ ሌሊት ጸባ አጋንንት ታግሰው ረሃቡ ጽሙ ብርዱ ችለው ስደቱን ተቋቁመው ኖ እድሜ ልካቸው ሲጸልዩ እግዚአብሔርን ሲያከብሩ እግዚአብሔርን ሲያመሰግኑ መላ ዘመናቸው ለእግዚአብሔር አገልግሎት አውለው ከእግዚአብሔር የሚገኘውንም በረከት፣ ጽድቅ፣ ክብር አግኝተዋል። እንግዲህ ጽድቅ ለመስራት የጽድቅ እንቅፋት የሆኑትን መተው ካልተቻለ ወደ የጽድቅ ስራ መስራት አይቻልም። ስለሆነም በሉቃስ ወንጌል ምዕራፍ 10 ላይ ኖ ሰባ ሾመ። ነገር ግን ሰባዎቹ ወደ ክርስቶስ ቀርበው በስምህ መናፍስት ተገዙልን አሉት። ጌታ ደግሞ መናፍስት ስለተገዙላችሁ ደስ አይበላችሁ፣ ይልቁንስ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ አላቸው። በሰማይ የሕይወት መዝገብ አለ። ሙሴም ከክርስቶስ ከእግዚአብሔር ጋር ሲነጋገር ኖ እስራኤል በደለኝ፣ ይህን ሕዝብ አጥፍቼ አንተን በሌላ ሕዝብ ሾመሃለሁ ሲለው እኔን ከሕይወት መጽሐፍ አጥፋኝ ሕዝቡን ግን አታጥፋ ብሎ ወደ እግዚአብሔር ጸለየ። እንግዲህ የእግዚአብሔር ተከታዮች፣ የእግዚአብሔር አገልጋዮች፣ ቅዱሳን አባቶቻችን ጻድቃን ስለ ሕዝብ ይጨነቃሉ፣ ስለ ሀገር ይጨነቃሉ፣ ስለ ሕዝብ ይጨነቃሉ፣ ስለ እምነት ይጨነቃሉ። ስለዚህ ለሕዝብ ይጸልያሉ፣ ሕዝብን ያማልዳሉ፣ የሕዝብን ችግር ለእግዚአብሔር ይነግራሉ። እግዚአብሔር ምሕረቱን በረከቱን እንዲሰጥ፣ ሕዝቡን በበረከት እንዲጎበኝ፣ የሕዝብ ችግር እንዲወገድ እነሆ ወደ ፈጣሪያቸው ሁልጊዜ ይማልዳሉ። ስራቸው መማለድ ጸሎት ስለሆነ፣ ስራቸው መማለድ ጸሎት ስለሆነ ለራሳቸው ብቻ አይደለም የሚያስቡት፣ ለኛ ጭምር ነው። የራሳቸውን ሕይወት አቃንተው ተቃንቶላቸው የሌላውንም ሕይወት እንዲቃናላቸው ነው የሚጸልዩት። የኔንና የእናንተን ነፍስ እግዚአብሔር እንዲምራት ይጸልያሉ፣ ይማልዳሉ። ስለዚህ ቅዱሳን አባቶቻችን እግዚአብሔር የተለያየ ጸጋ ሰጥቷቸዋል። የተለያየ ጸጋ ሰጥቷቸዋል። በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ይሰራል፣ ከዚህም አብልጦ ይሰራል።
ይላል ዮሐንስ ወንጌል ምዕራፍ 14 ከቁጥር 12። በእኔ የሚያምን፣ አዎ፣ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ ከዚህም አብልጦ ይሰራል አለ። እንግዲህ አባታችን አቡነ ኪሮስ በእግዚአብሔር ያመኑ፣ ስለ እግዚአብሔር በእግዚአብሔር ስም የመነኑ፣ እግዚአብሔርን ፍለጋ እግዚአብሔርን ተከትለው በበረሃ በገዳማት ለዘመናት የኖሩ፣ በአርድእትነት በጸሎት በህርመት በጾም የኖሩ አባት ናቸው፣ አባት ናቸው። ስለዚህ በእግዚአብሔር በእኔ የሚያምን የተባለው ቃል እኔ የማደርገውን ስራ ይሰራል። አቡነ ኪሮስም እነሆ መካኖችን ያስወልዳሉ፣ የታመሙትን ይፈውሳሉ፣ ዕውርን ያበራሉ፣ ለምጻሙን ያነጻሉ፣ አጋንንት ያስወጣሉ። ለሐዋርያትም የተሰጠው ይህ ነው። እነሆ ወደ ጠፉት በአሕዛብ መንገድ አትሂዱ፣ ወደ ሳምራዊ ይልቁንስ ወደ ጠፉት በጎች ሂዱ። ዕውር ለምጻሙን አንጹ፣ ጎባጣውን አቅኑ፣ ድውዩንም ፈውሱ፣ ሙትንም አስነሱ፣ አጋንንት አስወጡ ተብሎ ጊንጡንም እባቡንም እንድትረግጡ ስልጣን ሰጠኋችሁ ተብለው ስልጣን ተሰጥቷቸዋል። ቃሉ ለጊዜው ለሐዋርያት ይሁን እንጂ ከሐዋርያት ቀጥሎ ለሰብዓ አርድእት፣ ለሌሎችም ቅዱሳን ጻድቃን፣ ሰማዕታት አባቶቻችን የተሰጠ ነው። በእግዚአብሔር ያመኑት ሁሉ እነዚህ ምልክቶች ይከተሏቸዋል። አባቶቻችን እነሆ ትልቅ ስልጣን፣ ሰማያዊ ስልጣን፣ ሙት የማንሳት፣ ዕውር የማብራት፣ ለምጽ የማንጻት፣ ጎባጣ የማቅናት ስልጣን ተሰጥቷቸዋል ከእግዚአብሔር። አባታችን ጻድቁ አቡነ ኪሮስም የተሰጣቸው ቃል ኪዳን የተሰጣቸው ጸጋ ብዙ ነው። ልጆቻችን፣ በዚህ በሰሜኑ ኢትዮጵያ አባታችን አቡነ ኪሮስ ሮማዊ ናቸው። በ5ኛው መቶ ክፍለ ዘመን ከተነሱት ቅዱሳን መነኮሳት አባቶች መካከል አንዱ ናቸው። የኢትዮጵያን አንዱ ናቸው። በሰሜኑ ኢትዮጵያ በትግራይ ክልል ብዙ የአባ ኪሮስ አብያተ ክርስቲያናት አለ። ነገር ግን በአንድ ቦታ ላይ ያየሁት ወደ 300 ልጆች በስዕለት ተወልደው 300ውም ልጆች ስማቸው ኪሮስ ነው። በመልክ ነው የሚለያዩት፣ በአባት ስም ነው የሚለዩት። ስማቸው ኪሮስ ነው። እንግዲህ ልጅ ያለው አንዳንዱ በልጆቹ ይደሰታል፣ አንዳንዱ ደግሞ በልጆቹ ያዝናል። ልጅ የሌለው ደግሞ እግዚአብሔር ልጅ እንዲሰጠው ይለምናል። መስጠት የእግዚአብሔር ስልጣን ነው። ነገር ግን በስሜ የሚያምን እኔ የማደርገውን እኔ የምሰራውን ስራ ይሰራል ብሎ ራሱ በቃሉ ስላረጋገጠ ለአባታችንም በዚህ ቃል መሰረት ልጅ ለሌላቸው ልጅ ይሰጣሉ። ጸጋቸው ስለሆነ የሰውን ችግር ይፈታሉ። ዛሬ ብዙ በሰው ውስጥ የሌለ ችግር የለም። አባታችን ችግራችንን ይፈታሉ፣ ያጽናናሉ። እና ታላቁ አባታችን ጻድቁ አቡነ ኪሮስ ታላቅ አባት፣ የጸሎት አባት፣ የበረከት አባት ስለሆኑ እናንተም ሚስጥሩ ሐሳቡ ተረድታችሁ እኛ ኢትዮጵያውያን የጻድቃን የቅዱሳን ልጆች ነን። እግዚአብሔር ካለው ውጭ አይደሉም። ቅዱሳን የተከተሉት እግዚአብሔርን ነው፣ ያገለገሉት እግዚአብሔርን ነው። እኛም ቅዱሳን ጻድቃን ተከትለን መንገዳቸውን ተከትለን ብንሄድ ወደ እግዚአብሔር ነው የምንደርሰው። ከእግዚአብሔር ጋር ነው የሚያገናኙን። ድልድዮች ናቸው፣ ድልድዮች ናቸው።
ቅዱሳን አባቶቻችን መገናኛ ድልድዮቻችን ናቸው። ስለዚህ እነሆ የቅዱሳን አማላጅነት ለዚህ ሕዝብ ታላቅ ጥላ ነው። ለዚህ ሕዝብ ታላቅ ከለላ ነው። ዓለሙ እንደሚያወራው አይደለም። እንግዲህ የቅዱሳን አማላጅነትና ጸሎት የቀመሰው ነው የሚያውቀው። ልጆቻችን ብዙዎች ችን ቤተ ክርስቲያን እውነተኛ እንዳልሆነች አፋቸውን አምልተው አስፍተው ይናገራሉ። ነገር ግን እውነተኛዋ ቤተ ክርስቲያን ይህች ናት። ጻድቃን ቅዱሳንን እግዚአብሔር ያከበራቸውን የምታከብር፣ እግዚአብሔር የወደዳቸውን የምትወድ፣ እግዚአብሔርን ያገለገሉት ጻድቃንን የምታገለግል ቤተ ክርስቲያን ናት። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ነው፣ ለዘላለም ይኖራል። ጻድቃን አባቶቻችን መታሰቢያቸው ሕንጻ ቤተ ክርስቲያን ይታነጽላቸዋል፣ በዓላት ይከበሩላቸዋል፣ በስማቸው ዝክር ይዘከራል፣ ምዕመናን ይማጸናሉ፣ ገድል ይጻፍላቸዋል። ትሩፋታቸው ገድላቸው የመከራ ስለሆነ፣ የተቀበሉት መከራም ስለ ክርስቶስ ስለ ስሙ ስለሆነ፣ ስለዚህ ገድል ይጻፍላቸዋል፣ መልክ ይደረስላቸዋል። ትውልዱ ተሰብስቦ ያመሰግናቸዋል። ይኸውና ከትውልድ ወደ ትውልድ ሲሸጋገር የመጣ በዓል ነው። ስለዚህ አሁኑ ትውልድም ይኸው እግዚአብሔር የፈቀደለት ኦርቶዶክሳውያን ልጆቻችን ተሰብስበው እነሆ የጻድቁን ስም በመጥራት ጻድቁን እያከበሩ ይገኛሉ። እግዚአብሔር ያከበረው ጻድቅ፣ እግዚአብሔር የወደደው ጻድቅ፣ የእግዚአብሔር አገልጋይ ኪሮስ ጻድቁ። ስለዚህ ልጆቻችን እኛ ቅዱሳን አባቶቻችንን ይዘን በእነሱ ጸሎት እየተረዳን እየታገዝን ችግሩ ሁሉ ይወገዳል። ተስፋ አትቁረጡ። ተስፋችሁ በጻድቃን በቅዱሳን ይሁን። በእነሱ ጸሎት ተስፋ አድርጉ። እነሱን ተማጸኑ። መማፀን ያስፈልጋል። ጊዜው የመማፀን ጊዜ ነው። ልጆቻችን ያጣነውን ሰላም እናገኛለን። ያጣነውን ፍቅር እናገኛለን። ያጣነውን አንድነት እናገኛለን። ያጣነውን በረከት እናገኛለን። ያጣነውን ሰላም፣ በረከት፣ ፍቅር ሁሉም እግዚአብሔር ሞልቶ ይሰጠናል። ያለውም ሰላም እግዚአብሔር አጽንቶ እንዲያኖርልን መለመን ያስፈልጋል። ሰላም ከእግዚአብሔር ነው፣ ከሰዎች አይደለም። በረከት ከእግዚአብሔር ነው፣ ከሰዎች አይደለም። ፍቅር ከእግዚአብሔር ነው፣ ከሰዎች አይደለም። ከእግዚአብሔር የተሰጠ ነገር ማንም ሊቀማው ሊወስደው አይችልም። እና ስለዚህ ስለ ሀገራችን ስለ ኢትዮጵያ መጸለይ፣ ያለችን ይቺ አንዲት ሀገር ብቻ ናት። አንድ አይና ባፈር አይጫወትም እንደሚባለው፣ ስለዚህ እኛም የሀገራችንን ሰላም፣ የሕዝባችንን ሰላም፣ የሕዝባችንን አንድነት ጸንቶ እንዲኖር ሁልጊዜ መጸለይ ያስፈልጋል። ልጆቻችን በእምነታችን መጽናት ያስፈልገናል። ዛሬ ልጆቻችን አንዳንዶቹ ጸረ ቅዱሳን ከዚች ቤተ ክርስቲያን ወጥተው የቅዱሳን ጠላቶች የጻድቃን ጠላቶች ሲሆኑ፣ ከበረከት ሲጎሉ ቤተ ክርስቲያን ትጸልያለች። እኛም ራሳችንን በእምነታችንን ጠብቀን ከበረከት እንዳንጎድል፣ ከቅዱሳን አባቶቻችን እንዳንለይ፣ ይህ ጸጋ እንዳይወሰድብን ጠብቀን ለትውልድ ማሸጋገር ይኖርብናል። ስለዚህ ለእመ ኩሎ ዓለመ ረብሃ፣ ዓለሙን እንደ ሰም አቅልጦ እንደ ገል ቀጥቅጦ ቢገዛ ቢነዳ ምንም አይጠቅምም ተብሏል። የነዱ እንዳልነዱ፣ የገዙ እንዳልገዙ፣ የበሉ እንዳልበሉ፣ የተደሰቱ እንዳልተደሰቱ፣ የዓለም መቋጫው ይሄ ነው። ስለዚህ ስለ ነፍሳችን እናስብ፣ ስለ በጎነት እናስብ። ልጆቻችን አባቶቻችን ከቤተ መንግስቱ ከቤተ ክህነቱ ወጥተው ነው አዎ ይህንን ዓለም ንቀው መንነው ቃል ኪዳን ያገኙት። ያለ ድካም የሚገኝ ነገር የለም።
አባታችን አቡነ ኪሮስ 270 ዘመን እግዚአብሔርን አገልግለዋል። እግዚአብሔርን አመስግነዋል። የኛ ቢበዛ 80፣ 70 ወይም ደግሞ 40፣ 50 ነው እድሜያችንና ስለዚህ ለዚች ለትንሽ እድሜ ብለን መለያየት የለብንም፣ መጣላት የለብንም። ተፋቅረን አንድ ሁነን እግዚአብሔርን ማመስገን፣ እምነታችንን፣ ታሪካችንን፣ ባህላችንን ጠብቀን መኖር ነው። አባቶቻችን ያወረሱን ይህንን ነው። መለያየትን አላወረሱንም፣ መጣላትን አላወረሱንም፣ እምነትን መለወጥ አላወረሱንም። በእምነት መጽናት ነው ያወረሱንና ስለዚህ ልጆቻችን ሁሉን ትተን ተከተልነህ ዋጋችን ምን ይሆን? እናንተም ዛሬ ቤታችሁን ትታችሁ ወደዚሁ ወደ ጻድቁ አባታችሁ መጥታችኋልና ትልቅ ዋጋ ትልቅ በረከት አላችሁ። እግዚአብሔር በበረከት ላይ በረከት፣ በሰላም ላይ ሰላም፣ በፍቅር ላይ ፍቅር፣ በአንድነት ላይ አንድነት፣ በጸጋ ላይ ጸጋ አብዝቶ ይስጣችሁ። አምላከ አቡነ ኪሮስ ይባርካችሁ፣ ይቀድሳችሁ። እነሆ በዛሬው ቀን እዚሁ እንደ እግዚአብሔር ፈቃድ ብፁዕ አባታችን ጋብዘውን ነው የመጣነው። ትልቅ ሕዝብ ነው ያየነው። ትልቅ ቦታ ነው ያየነው። እስካሁን እዚህ መተን አናውቅም። ስለዚህ ለወደፊት ተስፋ የሚሆን ቦታ ነው እና እግዚአብሔር አባቶቻችን ይህንን አስበው ይህንን ቤተክርስቲያን መስርተው ሰርተው ለዚህ ትውልድ ያስረከቡ ምእመናንም ካህናትም ሊቃውንትም በሕይወት ያሉት እግዚአብሔር ይጠብቃቸው፣ በሕይወት የሌሉት ደግሞ ተስፋ መንግሥተ ሰማያት ያወርሳቸው።
ብፁዕ አባታችን አቡነ ዲዮስቆሮስ በጣም ጥሩ አድርጎ አመስጥረው አሙልተው ስለ ጻድቁ አባታችን አቡነ ኪሮስን በተመለከተ ገድላቸውን፣ ትሩፋታቸውን፣ ጸሎታቸውን በደንብ አድርጎ አስተምሮናል። ቃለ ሕይወት ያሰማልን፣ እኛንም በሰማነው ቃል ይባርከን። እንግዲህ አገልግሎት ሊቃውንት አባቶችም እንደዚሁ ወጣት ልጆቻችን ሰንበት ተማሪዎች በጣም ብርቱ ናቸው፣ ጎበዝ ናቸው። ጥሩ አድርጎ ነው ዝማሬ ያቀረቡልን። ለእነሱም ዝማሬ መላእክትን ያሰማልን። ሁላችሁንም እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ እድሜ ከጤና ጋር ይስጣችሁ። እንደዚሁ እንደ ዛሬ እንደበዛችሁ ከዚህ በበለጠ ደግሞ ያብዛችሁ፣ ክፉ አይንካችሁ፣ በሰላም ወደ ቤታችሁ ያግባችሁ። ለዛሬው ዕለት በሰላም እንደዚሁ እንደሰበሰበን ለሚቀጥለውም ጊዜ ለሚመጣውም ዓመት በሰላም በሕይወት ጠብቆ ያድርሰን። እግዚአብሔር ከሁላችን ጋር ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተመላ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። የመጨረሻውን ደግሞ ብፁዕ አቡነ ኤልሳ ቀድሰው ያቀረቡት ብፁዕ አባታችን የመጨረሻውን ማሰናበቻ ደግሞ ያሰናብቱናል ማለት ነውና እግዚአብሔር ያክብርልን።